ይሄ ምን ክፍል ነው አለችው መምህር አውግቸውን። ሶስተኛ ሀ። አልተጠየቅነው የክፍላችን ልጆች እሱን ድምፅ ውጠን መለስንለት። ሶስተኛ ስንት ተማሪዎች አላችሁ? 45። ልጆች ተማሪዎች በ45 ነው የሚከፈሉት አለች። አንዲት ድምፅ አላወጣን። አስደንግጣናለች። ይህን ጥያቄ ዘላለም አንመልሰውም ነበር። መምህር አውግቸውም የሚያውቀው አይመስለኝም። እስቶ ያስተማረን እንደዚህ አይደለማ። መልሱ የሆነ የአዲስ አበባ ነው። አስተማሪዋ ይባስ ብላ ጥያቄውን ማንም ስላልመለሰ ይህም በፈቃዴ ለራስ ሸልሜዋለሁ እያለች ብዕሩን በጣቶቿ ጫፍ ላይ ሰክታ ወደ እኔ መጣች። በሞትኩት ደንግጬ ሳልጨርስ እንደዋዛ ሰታኝ ወደ ስፍራዋ ተመለሰች። ሸዋነሽ ወደ በሩ እየተጠቋቆሙ በሹፈት ሲሳሳቁ አየሁ። ትንሽ በሸቀኝ። ልክ ሌሎች ተማሪዎችና አስተማሪዎች ወጥተው ሲያልቁ ደግሞ ክፍሉ እንደ ድሮ ጸጥ አለ። ለምን ቢባል መምህር አውግቸው አለ። ለነገሩ የመጨረሻው ክፍለ ጊዜ ስለሆነ ከእንግዲህ ሁላችንም ብዙ አንቆይም። በቀረው ደቂቃ መምህር አውግቸውም ጨምሮ ያስተምረን ይሆናል። ተደሰቱ ሲለን እንዲያውም ይኸው እሰይ ተደወለ። እሱም ማጥፊያውን ጠመኔውንና ደብተሩን መሰብሰብ ጀመረ። ደስ ሲል ሁልጊዜ እረፍት ሲሆን ደስ ይለኛል። ወደ ቤት ሲሆን ደግሞ ደስ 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 ይለኛል። ብቻ መምህር አውግቸው ዕቃውን ሸክፎ እንደጨረሰ ከመውጣቱ በፊት አንድ ጊዜ ወደ እኔ ተመለከተ። አንተ ድንጋይ ራስ ደግሞ በጉብዝና የተጠራ እንዳይመስልህና የልብ ልብ እንዳይሰማህ ሰነፉና አስቸጋሪው ተማሪ ማን ነው ብላኝ ነው። አሁን ገና እነ ዳንኤል ደስ አላቸው። የለመዱትን አገኙ። ሁሉም እያዩኝ ሳቁ። ዛሬ እኔ ምን አገባኝ በብዕሬ እጽናናለሁ። ወደ ቤት ስንሄድ የንብ እናት ሆንኩ። በተማሪ ተከብቤ እያንዳንዱ ተማሪ ብዕሬን ለምኖ ይቀበለኝና እያገላበጠ ምራቁን እየዋጠ ይመልስልኛል። ቀስ በቀስ ወደ ቤታቸው የደረሱ ልጆች እየተራገፉ ብሩክና እኔ ብቻችንን ቀረን። ብሩክ የሰፈርም ጓደኛዬ ነው። ብዕሬን እንደ ወንዝ ዳር ድንጋይ ሲደባብሳት ቆየና ሲመልስልኝ የትናንቱን እንዳልናገርብህ ከፈለክ ይሄን ብዕር ልውሰደው አለኝ። በቅጡ ሳይሰጥ መልሶ እንደሚቀማ ሕፃን የብዕሩን ግማሽ አካል እንደያዘ የተቀረውን መዳፌ ላይ አስደግፎታል። ሲደባብሰው በቆየው ድንጋይ የፈነከተኝ መሰለኝ። ውሃ ይውሰድህ ይውሰድህ አንተንስ ደሜ ፈላ እንዴ! ባይሆን ሌላ ነገር ልስጥ እንጂ አይቻልም። ቆፍጠን አልኩ። እኔ ካንተ የምፈልገው ሌላ ምንም ነገር የለም። ዘግቼው ተጓዝኩ። መቀባበሉን እንደዘነጉ የዱላ ቅብብል ሯጮች ብዕሯን ሁለታችንም ይዘናታል። በዝምታ ብዙ ተጓዝን። ወደ ቤታቸው የሚታጠፈው መንገድ ላይ ስንደርስ እሺ በተራ በተራ እንጻፍበት፣ አንድ ቀን አንተ አንድ ቀን እኔ፣ አለበለዚያ ነገ ጠዋት ገና ባንዲራ ሳይወጣ ነው የምናገር አለ። ከዚያ ደግሞ ገና አሁን የተናገረውን እያሰብኩበት ሳለ ብቀድም አለና ብዕሯን ከእጄ ላይ ጨርሶ ወሰዳት። አረ ዛሬ ደሜ ተፍለቀለቀ። እሱ በደስታ እየተጣደፈ መንገዱን ያዘ። ብዕሬን በጭራሽ ለማንም መስጠት አልፈልግም። ከትምህርት ቤት መባረርም ግን አልፈልግም። ስለዞረብኝ መንገዴን ትቼ ቆሜ ዋለልኩ። እንዴ ከኔ መራቁን ሲያረጋግጥ የረሳውን እንዳስታወሰ ዘወር አለና ከፍኖት ጋር ያደረጋችሁትን ደግሞ አይቻለሁ አለ ብሩክ። ምን አረግን? ሳልፈልግ ተጣድፌ መለስኩለት። ስለ ፍኖት ባይሆን ብሞት ላናገረው አልፈልግም ነበር። ለብቻዋ ያጨበጨበችልህ የማላቅ እንዳይመስልህ። ሄዶ ሄዶ ገጹ ከብዕሬ ሲያንስ ደግሞ እንደገና ዞረና አንቺ ግን ልብሽ ተራራ ነው፣ ያለ ቁመትሽ ትንጠራሪያለሽ። ትናንት ከመድህን ጋር ቪዲዮ ቤት ገብተን ያየነውን ሸዋዚንገርን መሆን አጥብቄ የተመኘሁት አሁን ነው። ከሸክሸዋለሁ። የውሻ ልጅ ቆይ ነገ ላግኘው። ሺህ ጊዜ እናገር እንጂ ከዛሬ ወዲያ ብዕሬን ጫፏን አላስነካውም።
ራስ እባላለሁ። የሶስተኛ ክፍል ተማሪ ነኝ። እንደ ሰው ትምህርት በአንድ ዓመት ተሳክቶልኝ አያውቅም። እስካሁን ሳልደግም ያለፍኩበት ክፍል የለም። ዓመት ሙሉ የተማሩትን ደግሞ መማር የዋጡትን እህል መልሶ እንደማኘክ ነው። ወደ ውጭ ለመትፋት እንጂ መልሶ ለማዋጥ ያንገሸግሻል። ዛሬ ግን ደስ ብሎኛል። አበሶ መምህር አግቸው መጨረሻ ላይ ባይቆጣኝ ኖሮ ደግሞ በጣም ደስ ይለኝ ነበር። እናቴ ከፈጠረች ለሁለተኛ ጊዜ ተጨበጨበልኝ። በሽልማት ረገድ ግን ብዕሯ የበኩር ናት። ለመጀመሪያ ጊዜ የተጨበጨበልኝ ሁለተኛ ክፍል ሳለሁ በአካባቢ ሳይንስ ክፍለ ጊዜ ቤታችሁ አበባ ተክላችሁ ተንከባክባችሁ አሳድጉና አምጡ ተብለን የኔ አበባ አንደኛ የወጣች ጊዜ ነው። ያኔም አስተማሪያችን መምህር አውግቸው ነው። ከአንድ ትምህርት በስተቀር ሌላውን ሁሉ የትምህርት አይነት ያስተምረናል። የእንግሊዝኛ ክፍለ ጊዜ ሲደወል ወዲያው በሉ የሂሳብ ደብተራችሁን አውጡ ብሎ ይቀጥላል። ትዝ ይለኛል የዛን ቀን ገና በአንደኛ ክፍለ ጊዜ እንደገባን አበባዎቻችንን ከፊት ደርድረን እኛ በየቦታችን ተቀምጠናል። መምህር አውግቸው እንደገባ አይኖቹ አበባዎቹ ላይ አረፉና ተጠግቶ ተራ በተራ ማየት ጀመረ። አንዷን አበባ ሲያነሳ እሱ የኔ ነው ይላል ባለቤቱ ተማሪ ተሽቀዳድሞ ከመምህር አውግቸው አንዳች ሙገሳ እየጠበቀ። መምህር አውግቸው ግን ዝም ብሎ ቀጣዩን አበባ ደግሞ ያነሳል። የኔ አበባ ላይ ሲደርስ ለሁላችንም እንዲታይ ከፍ አድርጎ ያዛትና አያችሁ፣ እንደዚህ ነው ያልኳችሁ፣ ፀሐይ አላነሰውም፣ ውሃም አልበዛበትም። በሉ አጨብጭቡለት ለባለዚህ አበባ እንዳለ በጉጉት ሲጠበቅ የነበረው አሸናፊ መለየቱ ስለነበር ክፍሏ በጭብጨባ በአንድ እግሯ ቆመች። ወደኛ ሰፈር አይን ሲበዛ ማን ነው ግን ባለአበባው ለመሆኑ አለ መምህር አውግቸው በጥርጣሬ። ራስ የሚል የተባበረ ድምፅ አስተጋባ። እኔ መሆኔን ሲያውቅ መምህር አውግቸው እንደለመደበት አይኑ ተሸነቆረ። አንድ ጊዜ አምልጦት እንጂ ጭብጨባውን ቢያስመልሰው ደስ ባለው ነበር። ለሌላ ሰው እንዳታሰሩ አላልኩም ነበር? እንዳፈጠጠ ወደ እኔ ተራመደ። አረ ራሴ ነኝ ያበቀልኩት ብዬ አንገቴን ደፍቼ ሙጭጭ አልኩ። ትንሽ ሲያፈጥብኝ ቆይቶ ምንም ሳይለኝ ትቶ የተመለሰ። በኋላ በረፍት ሰዓት ራሴ የሰራሁት ግን ለምን ሌላ ሰው አሰርተህ ነው እባላለሁ ብዬ በሸቀኝና አለቀሱ። ዛሬ ግን አላለቅስም። ቤት ደርሼ ስለ አዲስ አበባው አስተማሪ ለታባ እስከምነግራት ቸኩያለሁ። አዲስ አበባን ባላውቃትም አዲስ አበባ መማር ግን ደስ ይላል። ይኸው አዲስ አበባ የተማሩትን ሁለቱንም ሰዎች እወዳቸዋለሁ። የአሁኗን አስተማሪና ታባን። ታባ እህቴ ናት። በከተማችን አለች የተባለች የተማረች የተመራመረች ዶክተር ናት። ከተማችን ሻሎም ትባላለች። አዲስ አበባን ያዩ ሰዎች አዲስ አበባ ፍየል ብትሆን ሻሎም ግንባሯ ናት ይላሉ። ትንሽ ናት። ሻሎም አንድ ሆስፒታል አላት። ታባ እዚያ ሆስፒታል ውስጥ ነው የምታከመው። አዲስ አበባ ሄዳ ነው ሐኪምነት ተምራ የመጣችው። ድሮ ድሮ መምህር አውግቸው እሷንም አስተምሯታል። እኔ ሲቆጣኝ አሁን አንተ የእሷ ወንድም ትሆን ይለኛል። ታባ ማለት እህት፣ አበባ ማለት ነው። በሕፃንነቴ በዚህ ጥራት ተብዬ ያስኩት ያስኩት መቼ ታባ እንዳደረኩት አላውቀውም። ሳስበው ሳስበው ግን ማለት እህት አበባ የሚለው ረዥም ስለሆነ ታባ ሳሎን ሳለች እህት ብዬ እጀምርና አበባ የሚለውን ሳልጨርስ እሷ መኝታ ቤት እየገባችብኝ ስለተቸገርኩ ይመስለኛል ታባ ብዬ አቀላጠፍኩት። መጀመሪያ እታባ፣ ከዚያ የጊዜ ውድነት የበለጠ እየገባች ሲመጣ ደግሞ ታባ አደረኩት። የበሸቀኝ ግን ወንድም ዓለም የሚለውን እንደዚህ ማሳጠር ሲያቅተኝ ነው። ወንድም ዓለም ብዙ ጊዜ ይደበድበኛል። እንዲያውም አንዳንድ ጊዜ መምህር አውግቸውን ይመስለኛል ሲደበድበኝ ታባ ናት የምታስጥለኝ። ለሱም ትልቁ ስለሆነች እሷን አይደፍራትም። ባለፈው ጊዜ ታዲያ የምወዳትን የታባን ስም አሳጥሬ ሳበቃ የሚደበድበኝን ሰው ስሙን አስረዝሜ በመጥራት ጊዜ ማባከን ፍትሃዊ ስላልመሰለኝ ላሳጥረው ወሰንኩ።
የዚያን ዕለት ቤት እንደገባው ከአባዬ በስተቀር ሁሉም በተሰበሰቡበት ወማ አልኩ ደመቅ አድርጌ። ሁሉም አፈጠጡብኝ እንጂ የመለሰልኝ የለም። ወማ አልኩ አሁንም ወንድም አለም ላይ እያፈጠጥኩ። የምን ወማ ነው አንተ አለች እማዬ ግራ ገብቷት። ወንድም አለም ማለት ነው፣ እንደ ታባ ሲያጥር ነው አልኩ በልበ ሙሉነት። ወማ ግባና ደሞ ተመቼ ወዲህ ነው ወማና ወንድም አለም አንድ የሆነው በል ብላ እማዬ ተቆጣች። ወንድም አለምም ተደፍሬያለሁና ካልገደልኩት አለ። ታባ ብቻ እንዳይመታኝ እየተከላከለች ሆዷን ይዛ በሳቅ ተንፈራፈረች። እኔ የወንድም አለምን ስም አበላሸ እንደተባልኩት ሁሉ የአዲስ አበባዋ አስተማሪም ዛሬ ስሜን አበላሽተዋለች። ከተናገረችው ሁሉ የስሜ ትርጉም ብቻ ነው ያላወቀችው። ግን ስሜን ብዙም ስለማልወደው አበላሸችው ብዬ አልተቀየምኳትም። እንዲያውም ራስ ማለት እሷ እንዳለችው ቢሆንልኝ ኖሮ ይሻለኝ ነበር። ግን አይደለም። እሷ አባዬ ስሜን ሲያወጣልኝ ስላልነበረች አልፈርድባትም። እንደሰማሁት በሕፃንነቴ ስሜ ሲወጣልኝ በቤተሰባችን ውስጥ ከፍተኛ ሰጣ ገባ ተፈጥሮ ነበር አሉ። አብሶ አባዬና እማዬ ተጨቃጭቀዋል። እማዬ ሽልማት ይባል አለች አሉ። ምክንያቷ ስታስረዳ ፈጣሪ በእነዚያ በሁለቱ በቅቶኛል ብሎኛል ብዬ ትቼው ሳለ ሳላስበው ማምሻውን የሰጠኝ ሽልማቴ ነው አለች። አባዬ ያወጣችልኝን ስም ክፉኛ አናናቀባት። ግን እንኳንም አናናቀባት። ከሽልማትስ እዚያው ራሱ ራስ ይሻለኛል። ካለ ዛሬ አንድ እንኳን ሽልማት አግኝቼ የማላቅ ልጅ ደግሞ በኋላ የነ ዳንኤል መሳቂያ የመምህር አውግቸው መስደቢያ ልሆን። በኋላ አባዬ የማየን ፉርሽ አድርጎ ሲያበቃ የራሱን ስም አመጣ። ራስ ብየዋለሁ። ለዚህም ካንቺው የተሻለ ውሃ የሚያነሳ ማሳመኛ አለኝ። አንድም ራስ ማለት የንጉሥ ባለሟል፣ የመንግስት ባለስልጣን ማለት ነው። ከንጉሥ ማዕድ የሚቆርስ ውሎ ከመደዴ ጋር ሳይሆን ከመኳንንት ጋር የሆነ ማለት ነው። አንድም የአባቱ ስም አበበ መሆኑን ልብ ይሏል። በአንድ ላይ ራስ አበበ። እስኪ ተመልከቱት፣ አፍ ላይ እንኳን ሲጥም ራስ አበበ። ራስ አበበ ማን ናቸው? የጃንሆይ ባለሟል፣ ጀግና አርበኛ፣ የጦር አዝማች። በዚህ ብቻ የሚያበቃ መስሎሻል? መጽሐፉ ምን ይላል? ራስ እንጂ ጅራት አትሆንም። አለቀ። ከዚህ ወዲያ ወርቅ ስም ከየት ይመጣል? ትልልቆቹ እንኳን እንደዚህ አልወጣላቸው አለ። እንደው ይሄን የንጉሥ ባለሟል ይሆናል የሚሉትን ነገር እንኳን ቢተውት ይሻላል። ንጉሱ ተሞቱ ስንት ዘመን አለፈ። አሁንማ ሶስተኛ መንግስት መጥቶ ትላለች እማዬ። አይ አንቺ ስሙ ተለወጠ ብለሽ ነው ዛሬ ንጉስ የሌለ አድርገሽዋል። አባዬ መልስ አያጣም። እማዬም የንጉሥ ባለሟል በሚለው ሳይሆን ራስ እንጂ ጅራት አይሆንም የሚለውን የመጽሐፍ ቅዱስ ቃል ሲጠቀስባት ጊዜ እግዚአብሔርን መዳፈር እንዳይሆንባት በማሰብ ደሞ ኋላ በድሉ ላይ ቆመችበት ሊያሰኙኝ ነው እንደፈቀዱ ብላ በራስ ሳትስማማ ተስማማች። ለነገሩ ዝም ብላ ተከራክራ ነው እንጂ አባዬን ስታሸንፈው አይቻላቅም።